በቃ መሄድ ነው የፈለግሽው? አዎ፣ እንኪ ደሞዝሽን ሲለኝ አይ ያመጣች ልጅ እዳ ስላለብኝ ለእሷ በ account ቷ transfer አርግላት አለኝ። እሺ ታክሲ መጥቶ ይወስድሻል። አሁን እናንተም እሷን አንቺ ለብቻ ክፍል ተቀመጪ፣ አንቺ ለብቻ ክፍል ተቀመጪ አላት ማለት ነው። ከዛን ቆይታ ለሴትዮዋ ለእህትየው ምን እንዳወራች አላውቅም። መታ ልደበድበኝ መጣች ሴትዮዋ። ምን ነው ስላት አንቺ እኛ ላይ ቲክቶክ ላይ ትለቂናሽ ምን ለቀቀው ፎቶሽ አለ እዚህ ጋር አልኳት። የለም። እሺ ምን ሆነሽ ነው? እኔ ለህይወቴ እፈራለሁኝ። እቺ ልጅ ልትገለኝ ትችላለች። እኔ እርዱኝ ነው ያልኩት። ይፈተሽ ቲክቶኩ አልኳት። ለሰው ደውለው አሳዩ። አረ ስለ እናንተ ስለምንም privacy ያችሁ ያወራችሁ ነገር የለም፣ እርዱኝ ብቻ ነው ያለችው ልጅቷ። በቃ ተባለ። እሺ ብለው ይቅርታ ጠየቁኝ። ታክሲ ተጠራ፣ ከነ ፓስፖርቴ ደላላዋ ጋ ላኩኝ ማለት ነው። መጣ ቁጭ አልኩ ደላላዋ ጋ። ከዛን በሁለተኛው ቀን ለምን መጣሽ አለችኝ። ይኸውልሽ እንዲህ እንዲህ ችግር አለ፣ ይሄ ነገር መጥፎ ነው፣ እኔ በዚህ ነገር አላደግኩም፣ ስለዚህ እኔ አልፈልግም አልኳት ለደላላዋ። ማን ያለሽ? ትሳደባለች፣ ስልኬን ቀማችኝ። እኔ ልጅ ጥዬ ነው የመጣሁት። የሚገርምሽ ነገር ሀቢባ፣ እግዚአብሔር ምስክሬ ነው። እኔ እስካሁን ሰዎች እንረዳሻለን ይሉኛል፣ እኔን ችግር ላይ ነው የሚጨምሩኝ። ከኢትዮጵያም ስመጣ 20 ዓመት የሰራሁበት ንብረቴ ተወስዶብኝ በእሱ ተበሳጭቼ እኔ እግዚአብሔር ነው ከሳሽ። 20 ዓመት ውጭ የኖርኩ ልጅ ነኝ። 20 ዓመት ሙሉ የሰራሁበት የለሽም ምንም ተብዬ እረዳሻለሁ ብላ ነው ያመጣች ስታመጣኝ እዚህ ማለት ነው። 20 ዓመት የለፋሁበትን ንብረቴን ሁሉ ወስደውብኛል፣ ስም ቀይረውብኛል። እሱ እንደዚህ ብዬ ስበሳጭ እኔ ያለሁልሽ ብላ ነው አምጥታ እዚህ ላይ ችግር ላይ ጣለችኝ። ሀቢባ ችግር እፈታልሻለሁ ብላ ችግር ላይ ነው እየወደቅኩ ያለሁት በቀን በቀን ማለት ነው። እኔ ሌላም ከባድ ችግር ልጅ ጠፍታብኝ እያፈላለኩ ያለሁ እናት ነኝ። ብዙ ችግር አለብኝ ሀቢባ። እኔ ከዚህ በላይ እኔ አሁን የምቋቋምበት ችግር የለኝም። ራሴን ከማጥፋት በስተቀር አቅቶኛል ሀቢባ፣ ህይወት እኔ አቅታኛለች። 20 ዓመት የለፋሁበት ምንም የለሽም ተብዬ የመጣሁ ልጅ ነኝ። አይዞሽ ብላ አምጥታ ነው እዚህ ጋር ታንከራትተኛለችው ሀቢባ። እኔ ዝቅ ብዬ የምሰራ ልጅ ነኝ። ባህሪ እንኳን ከሰው የተለየ አይደለም። ከማንም ጋር ተመሳስዬ የምኖር ልጅ ነኝ። ሰው ጠራና ጥበቃውን እንትኑ የፎቁን ጥበቃ ጠርተው security ውን ይሁን ነው ልጅ እዛ ጋር እያለቀሰች ነው መስኮት ላይ ምንድን ነው ብለው ተደወለላት። ሲደወልላት እንግዲህ ውላ ጠዋት የወጣች አድራ ውላ አድራ ውላ አምሽታ እስከ ሌሊቱ 8 ሰዓት 9 ሰዓት ላይ ተቆልፎ ማለት ነው። ከዛ ምን ልጅ ታለቅሳለች ተብሎ ተጠራች። ከሌሊቱ ስንት ሰዓት መጣችና ስሚ አንቺ አለችኝ። Remote አሉ ልጆች ኢትዮጵያኖች ለእውነት የሚመሰክሩ ከሆነ ማነሽ አንቺ እኔን በየሄድኩበት እኔ አንቺ boyfriend ነሽ ኔስት ነሽ የኔ መቤት ሰው ላይ እኮ ላዩ ላይ ተዘግቶ አይወጣም። እሳትስ ቢነሳ የሆነ ነገር ቢሆንስ እንዴት ነው ላይ በዚህ ላይ ስልኬን ቀምተሽ ከልጄ ጋር ዋይፋይ ምናምን የለም ቤት ውስጥ ከልጄ ጋር እንዳልገናኝ፣ እሺ ልጄን ብቻ አገናኝኝ። ሕፃን ልጅ እኔ ጥዬ ነው የመጣሁት። እዛ ጸብ አለብኝ በንብረት የተነሳ ተጣልቻለሁ። እና ስለዚህ በእናትሽ ሁሌ ችግሬን እረዳሻለሁ ብላ ነው ያመጣችኝ። ከዛ እንደዛ ልጅ በቃ ምንድን ነው በቃ ስራ እስከምትገቢ እንዳት እሺ ችግር የለም ግን እንዳትጮሂብኝ። በቃ እኔ ማርታን የራ በጣም ብዙ ነገር ያለብኝ ልጅ ነኝ። እኔ ልጄ ችግር ላይ ያለችብኝ ልጅ ነኝ። እግዚአብሔር ይመስገን የእሷ እሺ አሁን ነው የተፈታልኝ። ቅርብን ወር አልሞላውም የትልቋ ልጄ ማለት ነው። በእናትሽ ብዬ በቃ እንትን አልኳት ማለት ነው። እሺ የሆነ ስራ ትገቢያለሽ ብላ እሺ ብላ አስገባችኝ ማለት ነው። ስታስገባኝ ስልኬን ቀምታኝ ነው ሴትዮዋ። በቃ የሆነ ምን እንደሆነ አላውቅም። ሌሊቱን ቀኑን ሌሊቱን ነው የምታሰረኝ። ብቻ የሆነ ሰዓት ላይ ጠዋት ተነስቼ እስከ ሌሊቱ ስሰራ የሆነ ሰዓት ላይ እንትን እያልኩ አዙሮኝ ወደኩኝ ማለት ነው። መሰላል ላይ እየሰራው ስልክ የለኝም። ከዛ አዙሮኝ ወድቄ እንደውም አሁን ልቤን ከዛን ሰውነቴ እንደ ማሳከክ እንደ መፈነዳዳት ነገር አለ ማለት ነው። ከዛ ለማልደውል ሴትዮዋን ወደ ቢሮ መልሽኝ አልኳት። ይኸው ቁስሉ አለ፣ የእግሬ ቁስል አለ። ይኸው 7 ወሬ ነው እግሬ ታመም ያለ ያለሁት ፈንድቷል እግሬ፣ ፎቶ አለ። ውሰጂኝ ወደ ቢሮ ስለ ሴትዮዋ አልወስድሽም ትሰሪያለሽ አለች። አይ ስጪኝ፣ እኔ አሞኛል፣ እኔ ግፊት አለብኝ አሞኛል፣ እባክሽን ወደ ቢሮ ውሰጂኝ። አይ አልወስድሽም።
በአምስተኛው ቀን መታመሜን ስታይ አምጥታ ቢሮ አስቀመጠችኝ። ከዛ ግቢ ሲለኝ ቢሮ ውስጥ እኔ ማርታ ዋናዎቹ ቢሮ ያሉት ግቢ ሲለኝ አልገባም፣ እኔ ትመታኛለች አልኩት። አልገባም፣ ፖሊስ አምጡ፣ ፖሊስ ጠርታችሁ ሀገር ያሳፍሩኝ ስል ሰውየው የሆነችም ኢትዮጵያ የነበረች እዛ ቢሮ የምትሰራ ለመነችኝ። ኢትዮጵያ ተደወለልኝ፣ በቃ ክፈሏት ብር እኔን መልሱኝ፣ እኔ አልቻልኩም አሞኛል ስል አይ ምንም አትልሽም በቃ እሺ አለችኝ። የት ታድሪያለሽ? መሽቷል፣ ችግር የለም እዚህ ቢሮ አሳድሩኝ፣ ከዛ ለፖሊስ ስጡኝ፣ ጠዋት ሀገሬ ልሳፈር። አይ ቁጭ በይ ምናምን አሉ። ከዛ እሺ አልኳቸው፣ ቁጭ አልኩኝ። ዋናውም አይዞሽ አለኝ። ይኸውልሽ ልጅቷ እኮ እግሯ ታሽጓል፣ እግሬ ተጠምጥሟል በጨርቅ ማለት ነው። እግሯ ታሽጓል አላት ዋናው የቢሮ ኃላፊ። እግሯ እኮ ታሽጓል፣ ታማለች እኮ ይህች ልጅ አላት። ምን አገባኝ፣ እሷ የምታስበው 5,000 ብርና 5,000 ብር ብቻ ነው። በቃ ስለ እኔ ህይወት አታስብም። በስንት ልመና ቤት ይዛኝ ሄደች። ከዛን ሳድር ደም ስተፋ አደርኩኝ። አሉ ልጆች እዛ ያሉ፣ ደም ስተፋ አደርኩ ማታ ማለት ነው። ጠዋት በጠዋት ተነስታ ውጭ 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 አለችኝ። ወዴት አልኳት። አሞኝ እኮ ነው ያደረው። ይኸው ልጆቹ ደም እየተፋ አይተውኛል። እንደውም አንደኛዋ ልጅ ስልኳን ካገኘው እሰጥሻለሁ። ደም እየተፋ አይተውኛል እኮ እያዩኝ ነው። ልጆቹ ደነገጡ። ሶስት ሴቶች ነበሩ። ድንግጥ አሉ። ምን ሆነሽ ነው? ውጭ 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 ሂጂ ወደዛ የምትከሽበት ክሰሺ ሂጂ፣ ይቺ ቆሻሻ ከየት የመጣች ናት ስትለኝ እሺ ውጭ ውጭ ስትለኝ በሩን ከፍታ እሺ ብዬ ወጥቼ እታች የዚህ አረብ local ዜጋ ቢሮ ያለው ነበረ። ሚስተር አልኩት፣ እኔ ውጭ እያለችኝ ነው አልኩት። ወርጄ ወደ ታች ማለት ነው። ሰረቅሽ እንዳትለኝ ልፈተሽ እዚህ ሰው ባለበት ለምን እሷ እኔን ችግር ላይ ልትጥል ያመጣችኝ ልጅ ናት። እና ፈትሹኝ በቃ ፈትሸኝ ስለው እሺ ምን ልርዳሽ ሲለኝ ፖሊስ ጥራልኝ እና ከዚህ ፖሊስ ይውሰደኝ አልኩት። ከዛን እሺ ብላ እየሮጠች መጣች። ሰውየው ጋር መቆም ስብል ሚስተር ችግር የለም እኔ እንስማማታለን፣ እኔ ያለው ወስዳታለሁ ፖሊስ ጋር አንተ አትነሳ አለችው ለሰውየው ማለት ነው። Already እሷ ችግር እኔን ፈጥራ 5,000 መቀበሉን ነው የፈለገችው። እኔ እረዳታለሁ ሚስተር ቶ ቶ በቃ ቁጭ በላለችው። ሰውየው እሺ እሺ ሊጠራ ነበር፣ ፖሊስ ሊጠራልኝ ነበር። ለምን እኔ እንደዛ ያደረግኩት ወይ ወርቅ